ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 18። ክፍል 18፣ ምዕራፍ 25። ቀኛዝማች በላይነህ አዲስ አበባ ከቅድስት ማርያም ቤተ ክርስቲያን ወደ አፍንጮ በር በሚያዘልቀው መንገድና ከራስ መኮንን ምንጭ በላይ 70 ደረጃን ወጥቶ ወደ ቀኝ እጥፍ ሲሉ ካሉት ትላልቅ ባለሰፋፊ ግቢ ቤቶች መካከል መለስተኛ ግቢ ያለውን ቤት ቀደም ሲል በዘመድ በኩል ተከራይተው ስለነበር የቆየ የከተማ ነዋሪ እንጂ አዲስ መጥ የገጠር ሰው አልመሰሉም። ግቢው በልዩ ልዩ አትክልትና ቁመተ ኩንትሽ አናተ ክርክም ዛፎች የተዋበ ነው። ጥቁርና ቀይ ኮረት የፈሰሰበት 2ና 3 እርምጃ ወርድ ያላቸው መንገዶች ሲኖሩት ረዘም ባለ የግንብ አጥር ታጥሮ በድምድማቱ ዙሪያ አልፎ አልፎ ሹል ብረቶች ተተክለው እሾሃማ ሽቦ ተዘርግቷል። ከትልቁ ባለ ሁለት ተካፋች የብረት በር አጠገብ ከልግ እንጨት የተሰራ አነስተኛ የዘበኛ ቤት አለች። ዋናው ቤት ሰፊ ሳሎንና 3 የመኝታ እንዲሁም የገላ መታጠቢያ የዕቃና የወጥ ቤት ክፍሎች ያሉት ሲሆን የበስተጀርባዎቹ 4 መደዳ ክፍሎች ደግሞ የሰራተኞች ማደሪያና የኮተት ማጎሪያ ናቸው። ወይዘሮ እልፊከንዱ መጀመሪያ የገቡለት ማታ አልለመደው በረት ገብቶ ግር እንደሚለው እንግዳ ከብት ልባቸው ፈርቶ ቀልባቸው በርግጎ ነበር። ዕቃውም ቤቱም ነፍስ ያለው መሰላቸው። እንዳደጉበት እልፍኝና አዳራሽ እንደ ልብ መለስ ቀለስ የሚሉበት ሳይሆን በጣም እየተጠነቀቁ የሚገቡበት ቤት መሰላቸው። ከጥቂት ዓመታት በፊት ለዘመድ ለቅሶ መጥተው የሰነበቱበትን ቤት ከዚህኛው ጋር በሐሳብ ሲያነጻጽሩት
አረ ወዴትና ወዴት ተገናኝቶ
አሉ። በመጨረሻማ
እንዲህ ያለውን ቤት ማችሎ ይሰራዋል። ቀድሞስ ምን ያህል ብር ይጠቅመዋል? ሁለመናው ያጥበረብራል። ምናልባት ንጉሱ ማረፊያ ይሁኑ ብለው ሰጥተዋቸው ይሆናል። ይህ እንዲህ ያለውን ቤት ማያ አምሳል
በማለት ተገርመዋል። ከቁመቷ አጠር ከመልኳ ቀላ ብላ ከወደ ቂጧ ደልደል ያለችውን ልጅ እግር ሰራተኛ ገና የእጅ ውሃ ይዛ ስትገባ ትኩር ብለው አዩዋት። ቀኛዝማችን ካሸፈተው ከወይዘሮ ደጅጥኑ ቂጥ ወዲህ የቡና ሙቀጫ የምታካክለው ቂጥ ሁሉ ታናድዳቸዋለች። በሰበቡ ወይዘሮ ደጅጥኑ ትዝ አሏቸውና
የት አባቷንስና አዳም የስርስሩን ተኋሁና አንቺ ቅደሚን እከተላለሁ ተባብላ መምጣቷን ያላወቅኩ መስሏታል። ይህንዬ እሷ አንዱ ስርቻ ተወሽቃ ይሆናል። ይህን መሳይ ክብረትም አባቷ ይሰጣታል። እሷ እንደ ነዳይ ከገረገራ ውጪ እኔ እንደ ቀዳሽ ወደ መሃል ሆንኳታ። አይ አንተ ጊዮርጊስ፣ አሁን ያንተ ገለታ ምንድን ነው?
በማለት ኩራት እየተሰማቸው አመስግነዋል። ቀኛዝማች ከቤተ መንግስት ግብዣ እንደተመለሱ
ቀንቶ ዋልኮይ
አሉ ሴትየዋ። አዎ፣ እንዴት ያለ ማለፊያ ቀን መሰለሽ አሉ ኩራትን በሚያጎላ ወፍራም ድምፅ።
እንዴው አሁን ተምር እሳቸው ዘንድ አቀርበው ባይኑ አየኋቸው።
እንዴታ!
እስቲ ሙች በሉኝ።
ምን መሆኗ ነው? ገጥ ለገጥ አልኩሽ።
ምን ነው እንዲህ እንደማንኛቸውም ሰው አይታዩም ሲባል።
አረ በፈጠረሽ አምላክ በይ ደግሞ እንዲህ ብለሽ ሰው ፊት አውሪና እነዚህ ባላገሮች
ምን ቅብጥ አድርጎኝ ሆ
ብለው ራሳቸውን ነቀነቁና
እምኔ ላይ ሞኝነት አዩብኝ። በዓይን አይታዩም፣ ትኩር ብለው ሲያዩአቸው ግርማቸው ያስፈራል ሲሉ ሰምቼ ነው። እኔ ተስተ ሁሉስ ምን ዶሎኝ
አሉ። ምነው ባልጠየቅኩ በማለት እኮ በይ በቃሽ ሲሉ ሰማሁ ተብሎ እንዲህ ያለ ነገር አይጠየቅም። ቂል ናቸው ወይ ያሰኛል። አሁንስ ብቻችንን ነን። እማታውቂውን ጉዳይ ሰው ፊት እንዳትጠይቂ። ለብቻችን ስንሆን።
ኧረ ንሹ ሰዎች አንቱስ ብትሆኑ ግርማ ሞገሳቸው እንደ ታቦት ይከብዳል፣ ደፍሮ የሚያቸው የለም ስትሉ አልነበረም ወይ?
አሉ በትዝብታዊ ስላቅ። እንደ ሰው ይታያሉ ወይ ማለትሽን ጠላሁቲ። ሌላ ሌላውንማ ልክ ነሽ። እንዲሁ ሲታዩማ ላይንም አይሞሉ። በአጠገብሽ ሲያልፉ ያርገደግዱሻል። አንድዬ ደፍረሽ ካየሻቸው ደግሞ ዓይንሽን ንቀይ ንቀይ አይልሽም አሉ ሳቅ ሳቅ እያሉ።
አሁን መቼም ጨዋታ ነው የያዝነው። እንዲያው ለመሆኑ ማንን ያህላሉ?
አሉ ዘና ባለ አንደበት። ከደከ ማንን ያህላሉ ልበልሽ? አጭር፣ ቀጭን፣ ብስል ቀይ ናቸው። ከአሽከሮቻቸው ጋር ሲያስተያዩአቸውማ ካፍ የወደቀች ጥሬ ነው የሚያህሉት። ለወደፊትማ እዚች እቅርቧ እማርያም ሲመጡ ታያቸዋለሽ።
ወይ ጉድ! እኔ ደግሞ ጎላ ያሉ ይመስሉኝ ነበር።
ረዲያ እህል በልተውም የሚያድሩም አይመስሉ።
ያው ጦሙና ጦሎቱ ነዋ። ቀዝቃዛ ውስጥ እየገቡ ነው የሚጠልዩት ይባል የለ።
እሱንስ እኔም ሲባል ሰምቻለሁ። በዓይኔ አይቻለሁ የሚል አላገኘሁም። ወይዘሮ እልፊ ከንዱ ቤትና ግቢያቸውን ቀስ በቀስ ለመዱት። በየክፍሉ ያለውን የኤሌክትሪክ ማብሪያ ማጥፊያ የፈሩትን ያህል ደፈሩት።
አሁን እዚህ ላይ ሰው ተቀምጦ
በማለት 2-3 ቀን ያዘኑለትን የሽንት ቤት መጸዳጃም ተጠቀሙበት። በተለይ የገላ መታጠቢያውን ገንዳ ወደዱት። ከሩቅ የሚታዩ መኪናዎች እስኪያልፉ ቆሞ መጠበቅና መፍራታቸውም እያደር ቀረ። ከዋል አደርም አንዳንድ የአገራቸው ሰዎች ለቀኛዝማች ክብር በሚያደርጉት የመስተንግዶ ግብዣ ላይ እየተገኙ ከብዙ ሰዎች ጋር በመተዋወቃቸው ሲሰማቸው የነበረው የባይተዋርነት ስሜት በበጠኑ ተቃለለ። አእምሯቸው የሚበጠበጠው ምንዳዬና አፈሳ በአይነ ህሊናቸው ሲታዩአቸው ነበር። አፈሳ ትዝ ሲላቸውማ አይንቁ ንቀት ይንቁትና
ከሰው ጋር የተዋዋልኩ መስሎኝ መለመላዬን ልቀር ነበር። አበስ ገበርኩ ጌታዬ፣ ይህን የስሜ ብዛቱ
በማለት ያሳቅሉታል። ወደ ምንዳዬ መለስ ሲሉ ደግሞ ደማቸው ይፈላና
ምን ነው አብሮ በመጣና ይህን መሳይ ክብርትና ማዕረጌን ባየው፣ ይህ አነካኪ የጦም ዕቃ እንዲያው ተወዲያ ወዲህ እያለ ሲያበግነኝ እንደ ከረማት ተራውን ይበግን ነበር። ምን ነው በተፋጁልኝና አንዳቸውን እንኳን በተገላገልኩ
በማለት የሚያፋጅ ተንኮል ያልማሉ። ቀኛዝማች ከሰኞ እስከ ዓርብ መሐሪና ይቅር ባይ የሆንህ አምላካችን እግዚአብሔር ሆይ የዛሬውን ስብሰባችንን የተባረከ አድርግልን በማለት ለኢትዮጵያ አንድነትና ነጻነት ለንጉሱና ለቤተሰቦቻቸው ረዥም ዕድሜ በመለመን ከስህተትም ጠብቀን ቸር ይቅር ባይ ነህና አሜን በማለት በ4 ሰዓት ጸሎት የሚጀመረውን ስብሰባ ወደዱት። በልዩ ልዩ ስብሰባዎች ወቅት በሚደረግ ውይይትና ክርክር ላይ ከእንደራሴዎች ኑሮና ጥቅም ጋር የሚጻረር ጉዳይ ከቀረበ ሽንጥን ገትሮ መከራከርና መከላከልን ነገር እየጠመዘዙና እየፈተሉ ፈር ማሳትን፣ አንዳችም ቁም ነገር ሳይሰሩ ተንጫጭቶ መበተንን፣ ጠቃሚ ሐሳብ የሚያቀርቡ አማካሪዎችን በሹክሹክታና በውካታ ሰሚ ማሳጣትን፣ በዘፈቀደ ተደርቦ ድምፅ መስጠትንና ድጋፍ መንሳትን እየተገነዘቡ ሄዱ። ቀኛዝማች ምክር ቤት እንዳዩአቸው አንዳንድ ሰዎች አዋቂና የተማረ ሰው ለመምሰል ጥሩ ጥሩ ብር መያዝን፣ በማስታወሻ ላይ አንዳንድ ቃላትን ሐሳብ መጻፍን፣ በተጨማሪም የስብሰባው ጊዜ ሲራዘም በግል ሐሳብ ተይዞ ማንጎላጀትን እየለመዱት ሄዱ። ወደ ወይዘሮ ደጅጥኑ ቤት ጎራ ማለቱንም ከአዳራሽ ወደ እልፍኝ የመግባት ያህል ስለቆጠሩት በሁለቱ ሴቶች መሃል እንደ ሸማኔ መወርወሪያ እየተመላለሱ ይንፈላሰሱ ጀመር። ምዕራፍ 26። ቀኛዝማች አደራ ያሏቸው ወጌሻ
ቀለል ያለ ጉቶ ቢጤ በገመድ እሰርና አነሳሳበት፣ አሊያም የሁ እደጅህ ትልቅ ባላ ትከልና ጣይክን እየሞቅ ባላ ባልቾው ላይ መጫኛውን አስረህ ሳብ ለቀቅ ሳብ ለቀቅ ቀና ጋደም እያልክ ስራ ስር ጡንቻህን እያፍታታህ አጠናክረው። አሁንማ በርትተሃል። ላይን ሚዛን ቀላል ትመስላለህ፣ ጥንክር ሰው ነህ
ብለው ከነገሩት ወዲህ ምንዳዬ አነስ ያለች ጉቶ በገመድ አስሮ ሲያነሳሳ በመሰንበቱ ክንዱን እንደ ልብ እጥፍ ዘርጋ ማድረግ ጀምሯል።
እስኪ ምን አስቸኮለህ? ይህን እኮ ውስጡ አልሻርም ይሆናል። ዋ ነካካኸኝ ብሎ ያቄምና
ብላ ልክ የለሽ እንደ ቁጣም እንደ አዘኔታም አድርጋ ብትመክረው፣
ኧረ ወዲያልኝ እኔን ሆነሽ ባየሽው እንደ ዕውር አህያ ቤት ለቤት መዋል ሰለቸኝ
በማለት እዚያው ሳራምባ ውስጥ መዞር ጀመረ። አፈሳ የምንዳዬን ሁኔታ በየጊዜው እየተከታተለ ነጋ ጠባ ተደብቆ መመላለሱን ወደ ሰልስትና ወደ ሳምንት አራዝሞ በመጨረሻም ከሳራምባ የእኩል ቀን መንገድ ራቀ። ምንም እንኳ አንዳንድ የአፈሳ ዘመዶች ምንዳዬን በክፉ ዓይን ቢያዩትም የገዛ ዘመዳቸው ተንኮል ተጨማምሮበትና ሐሰቱ ተጋኖ ስለሰሙ በሱ ዳፋ ደም መቃባትና ባላንጣ ማፍራት ባለመፈለግ
ጌታ አምላክ ምኑን አዛ ከዞን አምባ አምጥቶ ጣለብን
ከማለት አልፈው አልተተናኮሉትም። ጤምየም ብሎ ላይን ያዝ እንዳደረገ ምንዳዬ እቤቱ ሰበሰብ ከትንሹ ልጁ ጋር ተቀምጦ የባቄላ ሹቁን ሲያወልቅ ቸርነት ለልኬለሽ ያመጣላትን የወይራ ፍልጥ አስደግፎ አጠገቡ አረፋለና
ደህና ዋልክ ወይ? ደሞ ምን ሆነሃል? አንተ መቼም ታስበው አታጣ
አለው ቶሎ ቶሎ እየተነፈሰ።
ሰው ያሰበው ያጣል ብለህ ነው? ቢያጣ ቢያጣ የራሱን ጣጣ ያጣል
አለው እየሳቀ። ምንዳዬ አሹቅ ዘግኖ እንደሰጠው
ይህነየ የአማዶ ተራራ ሜዳ በሆነና ባረስኩት እያልክ ነው
አለ ቸርነት።
አንተ ደግሞ ሁልዬ ስላፈር ነው ወሬህ። ሌላማ የት አባት ያውቃለሁ? አንተስ ብትሆን ያው አይደለህ? ያንተማ ከነመዘዙ ነው። ሌላ ሌላውን እንተውና እኔና አንተንስ ያገናኘን ማሆነና ነው? አፈር እኮ ነው። አሁን ገና አገኘኸኝ። ለዚህ ሁሉ ችግር ያደረሰኝ አፈር ነው። እንዲያው ብቻ የልቤን ታላደርስ የፈጣሪ አምላክ አይግደለኝ
አለ ምንዳዬ እየተከዘ።
ይህንዬ ያንን ፈሪ ሰውዬ እያሰብክ ተናደህ ነው። ሰው አግኝተህ ሞተሃል።
ይሄ ያላናደደ ምን ያናድ? ፈሪ ተሚፈሳብህ ጀግና ይራብህ ይባል የለ። ይህን ያክል እቤት መዋሌና ከስንትና ስንት ሐሳቤ መታጎሌስ ምን ይውጣው? ለፈሪና ለጨካኝ ትንሽ ድል ትበቃዋለች
ብሎ መሬቱን በቀኝ እግሩ ጠፋ ጠፋ አደረገው።
እስቲ ቆይ ታገስ በል። ምን ነው ብዙ ብዙ ስታ በዚህ ጉዳይ አንተ አትገባበትም። እኔ
ብሎ ሳይጨርስ ልክ የለሽ በርበሬ የተነሰነሰበት ትኩስ እንጀራ ይዛ ስለመጣች ወሬያቸው ተቋረጠ። ቸርነት
እንዴት ዋልሽ
ከማለቱ
ያውልሽ እያ ሐች ያመጣልሽ የወይራ ፍልጥ አቤት የምታበይን ራት ጫጩት መምቻ የምታህል ጭራሮ ባላመጣም በልቼ እሄዳለሁ። እድሜ ለልኬ አንታ ሹቅህን ስታወልቅ አልነበረም። ከእግርም ቢሆን ገዳም እግር አለ። ይኸው እኔ ከመምጣቴ ትኩስ እንጀራ መጣ። ገዴን ነው ማየት።
ጎሽ እንዲህ አንጀቴን አርሰኝ ናግባ ብሎ እምቢኝ ብሎኝ ነበር። ኑ በሉ እንግባ
ብላ እሷ ገና ያልተቆረሰውን እንጀራ ቸርነት ያሹቅ ጣባውን ይዘው እየተሳሳቁ ገቡ። ጋገራዋን እንደጨረሰች በማሽላ እንጀራና በስጋ ወጥ እራት አቅርባ ጠላቸውንም እየጠጣጡና እየተጎራረሱ ጥስቅ አርገው በሉ። እየጠጡ ሲያወሩ ቸርነት ራሱ በቀሰቀሰው ነገር ብው ብሎ ተናደደ።
ተው ግድ የለህም ችላ በለው። ድንገት ትዝ ሲለኝ ጊዜ ነው የነደደኝ። እኔማ አፈር አርጌው ነው አፈርም ሆነው። እንዲህ እንደቀዘነብኝ አይቀር የሰው ሀገር ሰው ነው እያለ ነው መሰል ሰው ተተግኖ ሲንቀባረርብኝ ምን ላርግ? ከሀገሬ በመሬት ሰበብ ወጣሁ። አሁን ደግሞ ያው ዕድሌ ቀድሞ ቆየኝ። በልቶ ቶ አሁን ገና ነገሩ ገባኝ። ያን እርማ አይቀሬ የሚሉ መዥገር ነው። እሱ እኮ ሰው ሊበላ ምንም ያህል አይቀረው። ይበላል፣ እንዴት አይበላም? ክፋትና ተንኮሉ የዋዛ አይምሰልህ። እሱን እርማ አይቀሬ ብቻ አልነበረም ሰው በሌ ማለት ነበሪ። እስቲ እንዲያው አሁን ይሉኝታ ቢስ ሆኖ ነዊ እሱን የሚያክል ሰው ከኔ ቢጤ ገንዘብ ይከጅላል። ባየሁት ቁጥር ፊቱ እንደ እሳት ይፈጀኛል። አንተ ስርስሩን ለምነህና ተለማምጠህ ለሰጠኸኝ ጉልማ እሱ ርር ትክን አለ። ያላቸውና እንደ ልባቸው የሚያርሱትስ ይሁን በእጅ። እኔ በዓመት አንዴና ሁለቴ ብሰጠው አነሰው ወይ? ለዚያውም
ብሎ ቸርነት ሳይጨርስ
እንዴት አባቱ ሲቀልድብህ ከርሟል በል። ለእኔ ብነግረኝ ኖሮ ለእሳቸው ነግሬ ቀጥ ማስደርግልህን። እሱ እኮ ሽንቁር ጋን ነው። እንኳን አንተና የተረፋቸውም አልቻሉት። እኔማ ተደህናው መሬት መርጬ እሰጥሃለሁ እስተ ዛሬም ተጎድተሃል እያለ ሲደላለለኝ ጊዜ የሆነልኝ መስሎኝ ያችኑ የከተትኳትን እህል እያወጣሁ ሸጥ አረግና ሰጠዋለሁ። ለዚያውም ሰው እንዳያይና እንዳይሰማብኝ እየተደበቅኩ
እንዳለ ሐሳቡ ተበታተነበት።
ጨዋታህን በማር ላግደውና አንተ ደግሞ አንድ አመል አለችብህ። ትችል ትችልና ድንገት ቡግ ትላለህ። እስኪ ረጋ በል፣ እኔ አነጋግረዋለሁ። ተእንግዲህ ወዲያማ በእቶኝ ግድ የለህም፣ እኔ የእሱን አመላቅበታለሁ። ግድ የለህም አትልፋ። ብቆይም ጥቂት ቀን ነው። ባጣ ባጣ መጥረቢያ ላጣ ምን ሊያረግልህ? እንደ ጌሾ ቀረጣ ጥፊያው ከዚያ በኋላ የሆነው ይሆናል። ለምን ተዚህ ሁሉ እኔ ጠመንጃ አልሰጥህም?
አለ እየሳቀ።
አታረገውም። ይህማ እንዴት ያለ ጥድቅ ነበር። ሰተት ብለህ ሰማይ ቤት መግቢያህን ታገኝ ነበር። ይህ የሚያስኮንን አይምሰልህ። አሁን ፈጣሪ አምላክ ይህን አጣውና ነው። ያንንም ያንተን ሾለቃፍ አብሬ ጥጭ ላድርገው። እስቲ በል ስጋ ምረጭ ቢሏት ጣፊያ ያን የሰው ግማሽ ቶ ይልቅዬ ለራስህ በርታ
ብሎ ሳቀ።
አንተ ለካ እየቀለድክ ነው። ይልቅዬ ስጠኝና እንደ ድኩላ አዘልዬ ላፍርጠው። ይህማ ደግም አይደል። አንዱ ባለ አደራ እኮ እኔ ነኝ
አለ ለማስመሰል ኮስተር ብሎ።
ታዲያ ቤትና ንብረቴን አሉይ የእንዲህ ያለውን አንዛራጭ ነፍስ ጠብቅልኝ አሉህ?
ባይሉኝም ታማኝ አሽከራቸውን እያየሁና እየሰማሁ አስገድላለሁ እንዴ? ሰው አስገድለህ ቆየህኝ ቢሉኝስ? አለው ሳይስቅም ሳይፈግም።
በአፍህ ሙሉ ሰው አልከው። እሱ እኮ እንደ ሰው ተቆጥሮ ሰው ሞተ መባል የለበትም።
አንተ ብትገለው ምን ገደልኩ ትላለህ? አፈር ስሆን ንገረኝ አለ ሳቅ እየቃጣው።
እንደ ሰው ቆሞ የሚሄድ አንዳይ ገደልኩ ኗ ይኸው ነው።
በል እንግዲያው እኔ ብልሃት ልንገርህ። ባንድዬ አንገቱን በጥሶ መጣልማ አይጎዳውም። ቀስ በቀስ እያስቀዘንክ ነው ልክ እስርፋው መዶል። ደሃ የጠላውን ሰው ደሃን እያስደሰቱ ነው መግደል። ዛሬ ጥይት ቦጨቅ፣ ነገ ጥይት ቦጨቅ።
እኔ ከምሬ ነው አንጀት ያሮ፣ አንተ ትቀልዳለህ።
አረ እንዴት ልሁን ዘንድሮ ብሎ ምንዳዬ ተንከተከተና
ከጣለ የገለበጠ ይባል የለ ዛሬ ቀን ሰጥቶት ቢያጠቃህ ነገ ላዩ ላይ ጉብ ትልበታለህ።
የጌታን ነገር ማን ያውቀዋል? እስካሁንም ዝም ብዬ የሰማሁ ከአንጀትህ አደለም ብዬ ነው።
አሁን ገና ጉድ ያለው ነገር ተናገርክ። የእኔ ቢጤ ችግር ያጋጠማቸው ሴትዮ አላገኘህልኝም አሉ አሉ
አለ ራሱን እየነቀነቀ። እንዴት ማለት? አለ ምንዳዬ።
አዎ እንዴትማ ማለት ጥሩ ነው። ሴትየዋ አሉ ኑረው ኑረው በስተርጅና ይወልዳሉ። ደህና አድጎላቸው እርፍ ጨብጦ አለሁልሽ ደረስኩልሽ ማለት እንደጀመረ የፈጣሪ ነገር ደሃን ማሳደድ ይወዳል መሰል ይገለው ሰው ሳያጣ ወረርሽኝ ይገባና ያንኑ አንድ ልጃቸውን ላስ ያደርገዋል። ሴትየዋ ነጋ ጠባ ቲያለ እሱ ቲያለ እሱ ቲያለ እሱ፣ ያም መጥቶ አታልቅሱ ያም መጥቶ አታልቅሱ እያለ ወቀሴታ ያበዛባቸዋል። አንድ ቀን ታዲያ አንዱ ቲነዘንዛቸው ጊዜ እስቲና አንተ ተቻልክ ሆዴን ጥርቅም አድርገህ እሰርልኝ ይሉታል። በገዛ መቀነታቸው ጥርቅም አድርጎ ያስርላቸዋል። ዋ ልጅ ረመጡን አላገኘህልኝም አሉት አሉ።
እግዜሩም ዓይን የለው እንዴት አንጀታቸው አይጨስ?
ይኸውልህ የኔም አንጀት እንዲህ እየጨሰ ነው። አሁን ገና ገባህ
አለ ተደስቶ። ወደ ጓሮ ዞረው ረዘም ላለ ጊዜ ተወያዩ። ምንዳዬ ረጋ ብሎ በምክር ገባው። ነገሩን ሳይንቅ እያቀዘቀዘ የጓደኛውን ንዴትና ብስጭት ቀስ በቀስ አብርዶ ሐሳቡን አስለወጠው። እየተሳሳቁ ወደ ቤት ሲገቡ በእንደዚህ አይነቱ የሁለቱ ወሬ ጣልቃ መግባት የማትወደው ልኬለሽ መግባባታቸው ደስ ብሏት ሽክናቸውን እየሞላች ሰጠቻቸው። ቸርነትና ምንዳዬ የተገናኙት ቀኛዝማች ቤት በሎሌነት ነበር። ምንም እንኳ ቸርነት ሳራምባ በመግባት በአንድ ዓመት ቢቀድምም ቀኛዝማች ቤት በሎሌነት በማደር ግን ምንዳዬ በመንፈቅ ይቀድማል። ቸርነት በሸዋና ወሎ ድንበር አካባቢ ጨፋ በሚገኘው የአልጋ ወራሽ እርሻ ውስጥ ዓመት ያህል እንደሠራ ወባ ይዞት ከሞት አፋፍ ዳነ። ከዚያም የያዛትን ይዞና ሸማውን ጠቅሎ ጨፋ ሮቢት ገባ። እዚያም 2 ወር ያህል እንደሸቃቀለ ቅዳሜ ቅዳሜ በገበያ ሰበብ እየሄደ ያያት ማጀቴ ደስ አለችው። አማካሪም አልፈለገ። ሰተት ብሎ ማጀቴ ገባ። ከአንድ ሳምንት የመድኃኔ ዓለም ደጀ ሰላም አዳር በኋላ የሚያስጠጋው ሰው አግኝቶ ሥራ ጀመረ። የአትክልት ቦታ ቁፈራና ኩትኮታ፣ ጌሾ ቅርጠፋ፣ እርሻና ምንጣሮ እየሠራ የትንሿን ከተማ ነዋሪዎች ለመዳቸው። ሆኖም ለተለያዩ ሰዎች እየተቀጠረ መስራቱን አልወደደውም። ደግነቱ 4 ወራት ያህል እንደቆየ የሚያድርበት ቤት ውስጥ በእንግድነት እየመጡ ሁኔታውን ያዩ የነበሩ አንድ የሳራምባ ገበሬ የእርሻ መሬት ሊጎልሙት፣ ካነሳቸው ሊጋዙለት፣ ለእርሻ ማረሻው ዓርብ ዕለትን ሊተውለት፣ ለሌሊት ልብሱ ዶዶ፣ ለሥራ መስሪያ የአቡጀዴ ቁምጣና እጀ ጉርድ ሸሚዝ ሊገዙለት ተዋውሎ ተቀጠረ። ሆዱን ባይርበውና ይለብሰው ባያጣም የሥራው ብዛት አስመረረው። እርሻ ውሎ ሲመለስ የበሬ ራት አጭዶ ወይም የማገዶ እንጨት ተሸክሞ ይገባል። ይህን ከልጅነቱ ጀምሮ ለምዶታል። ማታ ማታ ከቤት በታች በሬዎቹን እየጠበቀ ሳር ሲያበላ አገሩ ትዝ ይለዋል። ወሎ ውጫሌ ወረዳ ድብል ማርያም እናት አባቱ ቤት፣ ተወልዶ ያደገባት ቤት ተዘግታ ኦና ሆናለች። ያደገበትን ቀዬ ዳዋ ወርሶታል። የአባቱ የአቶ ይመር አያሌው ርስት ከማነሷ የአካባቢው ባላባቶች ከወዲያ ወዲህ እየኮረኮሟት፣ አባቱም በተደጋጋሚ ደሴ ድረስ ላቤቱታ ሄደው ሰሚ በማጣታቸው በመጨረሻ የቀረቻቸው 2 ጥማድ አታውልም ነበር። ቤተሰብ እየበዛ ይለብስና ይጎርስ እያነሰ ሲሄድ ኑሮ ያስመርራል። የደረሰ ልጅ ያርሰው መሬትና ጎጆ ይቀልስበት ቦታ ሲያጣ የወላጅ ዓይኑም ልቡም ያነባል። የቸርነት አባት መሬት እየተጋዙና በጭሰኝነትም እያረሱ ኑሮን ታገሉት። ባይንበረከኩም ተርገደገዱ። የእኩሌታውንም የሲሶውንም ሞከሩት። እርቦም ሰፈሩ። ለሚያርሱት መሬት የሞፈር ማጋደሚያ ክፍያው፣ ማርና ሙክቱ፣ አጨዳና ውቂያው፣ ጎተራ መጎተሩ፣ ምርት ጭኖ ማድረሱ አንገፈገፋቸው። ለከብት ሳር ግጦሽ በዓመት በበሬ 20 ብር ደረሰ። የኋላ ኋላማ ባለርስቱ አውድማ ላይ እየተገኘ ገለባውንም እኩል መካፈል መጣ። በመጨረሻም ገበሬ እየቀጠሩ ጭሰኛውን ነቀሉት። ከዚያ በኋላ የቸርነት አባትና ጓደኞቻቸው ሊጫን የሚችለውን ኮተት ጭነው ከብቶቻቸውን እየነዱ 24 ቀናት ከተጓዙ በኋላ ጎጃም መተከል ድባጤ ማርያም ገቡ። ለመንታ ወንዝ አካባቢ ገዢ 20 ብር የመሬት ግብር ከፍለው የሚበቃቸውን ያህል መሬት እንደያዙ ቸርነት ከአባቱ ጋር የእርሻ ሥራውን ቀጠለ። ከሄዱት መሃል አንዳንዶቹ ዓመትና 2 ዓመት እየቆዩ ሲመለሱ ቆራጥ ቆራጡ እዚያው ቀረ። ቸርነትም ልቡ ተነሳ። ቢሉት ቢሰሩት አሻፈረኝ አለ። የጎረምሳ ልቡን መግራትና ችኩል ሐሳቡን መግታት ስላልቻለ ተመልሶ አገሩ ገባ። እዚያም ከ2 ወር በላይ አልተቀመጠም።
ደሴ ሄጄ ሸቃቅዬ እመለሳለሁ
ብሎ ቢወጣም አልተመለሰም። እንዳሰበው ሥራ ባለማግኘቱ ከደሴ ጨፋ ሄደ። ጨፋ ሮቢትም ለማጀቴ አስረከበችው። ቸርነት እንዳለው የእህል ውሃ ነገር ሆነና ሳራምባ በሎሌነት ተሻገረ። ገበሬው ቤት አንድ ዓመት እንዳገለገለ ፋታ የለሹ ሥራ አንገሸገሸው።
እዚህ ብቻዬን ከምንገላታ ብዙ ሎሌ ያለበት ቤት ይሻለኛል
በማለት ቀኛዝማች በላይነህ ታፈሰ ዘንድ አማላጅ ልኮ ሎሌነት ገባ። ከምንዳዬ ረዘም ይላል፣ ቀጠን ብሎ ሸንቀጥ ያለ የቀይዳማ ወንዳ ወንድ ነው። ሲስቅ እርሱን ጎራማይሌው ደስ ይላል። ደፋር ቢሆንም አይቸኩልም። አልፎ አልፎ ግን ድንገት ቱግ ይላል። ቸርነትና ምንዳዬ ቀስ በቀስ እየተግባቡ ተዋደዱ። ከተራ ትውውቅና ወሬ ሰፋ ወዳለ ወዳጅነትና ሚስጥረኝነት ተሸጋገሩ። ቀኛዝማች ቢወዱትም
ይህን ልጅ አትበድሉት፣ የሰው አገር ሰው ነው
ከማለት አልፈው እንደ ምንዳዬ ሚስጥር ነክ መልእክት አይልኩትም። ሸዋርካብሽ ቁመናና ቅልጥፍናውን አይታ ብትወደውም እሱ ግን ችላ ብሏት አረጋሽን ወደደ። በተለያየ ጊዜም በጠላውም በጉርሻውም ልትደልለው ሞክራ አልሆን ስላላት ያደረገ ያላደረገውን ለወይዘሮ እልፊከንዱ እየነገረች አስጠመደችው። ሴትየዋ በምኑም በምኑም የተበሳጩና ሸዋርካብሽ ቅናቷ ያገረሸለት
ለኔ ሲል ነው እንዴ ተበቅሎ ጋር ተያዘጠዝጥ የዋለው
በማለት ከእህል ውሃ አቅም ያሳንሱበታል። በእንዲህ ያለው ጊዜ
ዕድሜ ለልኬ
ብሎ ምንዳዬ ቤት ዘው ይላል። ምንዳዬ ቀስ በቀስ የቸርነትን ችግርና ታማኝነት ለቀኛዝማች አስረድቶ ጉልማ አሰጠው። ምዕራፍ 27። የአፈሳ ከቤት እየራቀና ወሬው እየጠፋ መሄድ ከአስካደች ይልቅ ልኬለሽን አሰጋት።
ይሄ ሰው እንዲህ አምርሮ ከጠፋ ነገር አለው ማለት ነው። ምን ነው እንዲህ አይጠላኋቸው ሰውዬ ይህን በመጡና ይዘውልኝ በሄዱ። አፈሳ ገደለውም አስገደለውም የሞት ሞት ነው። እዚያው ሄዶ ቢንገላታ ይሻላል
እያለች ትሸበራለች። ምንዳዬ የመበቃቀልን ጠንቅ በሚያስቀር የአካባቢ እርቅ ጃራን እንዳይሻገር ከባላጋሮቹ ጋር እንዳደረገው የክልል ገደብ አፈሳም በገዛ ፍርሃቱ የከለለውን ድንበር አልፎ ወደ ሳራምባ ላለመዝለቅ አገር ቆርሮ አደፈጠ። የሆነው እስቲሆን አዝመራውን ሰብስቦ ምርቱን ጎተራ የሚከትለት ዘመድ አገኘ። ሚስቱንም ጎራ ዞሮ አለሁልሽ አላት። ያለ ሥራ ውሎ እማያውቀውና ከሰው ማዕድ ቆርሶ መብላት ያለመደው እጁ ቦዝኖ እየዋለ ኑ ግቡ ገበታ ቀርቧል እየተባለ መጠራቱ ክፉኛ አበሳጨው። አሞቱ የመረረ ወኔ አጎነቆለ።
ነገሩን ከወዲያ ወዲህ አሳክራ ለዚህ ያበቃችኝ እሷ ናት
በማለት ወይዘሮ እልፊከንዱን ያማርራል። አገልግል ጥሎ መሸሹን ግን
ደህና ቦታ መጥቶት ቢሆን ኖሮ ይህ ሁሉ ጣጣ አይመጣም ነበር
በማለት ፍርሃቱን እያድበሰበሰ ራሱን ይሸነግላል። ከሬሳ ጠባቂዎች ጋር አብሮ ያደረለት ሌሊት ተረተኛው ሽማግሌ ስለ አንድ ፈሪ ሰው ተርተው እንደፈጸሙ
ጥንቸል አንበሳ ሆነ፣ ቢዘል እማጀት ቢወጋ ምንቸት
በማለት የተናገሩት ምሳሌ ከራሱ ሁኔታ ጋር እየተመሳሰለ አስቸገረው። አንዳንድ ጊዜ ብቻውን ሲያስብ ከሆነለት በግሉ አለበለዚያም አንድ ታማኝ ሰው ፈልጎ ምንዳዬን ለመግደልና ለማስገደል ይወስንና እንደገና ደግሞ ሆዱ ይባባና ስጋትና ፍርሃቱ ይቀራመቱታል። ሐሳቡ እየተለዋወጠና ጥርጣሬው እየተዘበራረቀ ስለሚያስቸግረው ጨርቁን ያልጣለ ንክ መሰለ። አንዳንድ ጊዜ ደግሞ
እንዲህ ያለውን መዘዘኛ በሽማግሌ መታረቅም እኮ የማሸነፍ ያክል ይብቃው። ጌታ ፈርዶብኝና ሰይጣን አሳስቶኝ አጥፍቻለሁ። ሽማግሌ አቅሜን አይቶ በተወሰነ ክሳለሁ ብዬ ለምድር ለሰማይ የከበዱ ሰዎች ብልክ እምቢ አይልም። በይህ ላይ እሱ ምን ያክል ተነካ፣ ገደለይ አልሞተ።
ይኸው እሱ ራሱስ ቢሆን ሰው ገሎ የደም ማድረቂያ ከፍሎ እንደ ልቡ ይኖር የለ ወይ?
በማለት ከጨመደዱ የማይለቁ ሽማግሌዎችን ማሰላሰል ጀመረ። አንድ ቀን ከራት በኋላ ካረፈባቸው ዘመዱ ጋር ጠላ እየጠጡ ሲያወራሩ ጭውውታቸው ዞሮ ዞሮ ወደ ምንዳይ አመራ።
ትላንት እንዳጫወከኝ ሽማግሌ ተልኮበት እሺ የሚል ከሆነ ማለፊያ ነው። አንዳንድ የቁንድፍት ያም ቢጤ ነው። ይህ ከሽማግሌ ቃልስ አይወጣም፣ ሰው ያከብራል። መምህር የተክለ ጊዮርጊስ ዘመዱ ናቸው። ሃይ ካሉት እምቢ አይልም። ትንሽ ስጋ እንደ መርፌ ትወጋ ይባል የለ፣ የገዛ ስጋቸው ተጎድቶ አይሸመግሉንም። እሱማ ሰው ለዘመዱ ነው። ቢሆንም ለኔም ደጌ ናቸው፣ እምቢ አይሉኝም። ሌላስ እስቲ ደህና ደህና ሰው አሰላስል። እማያዳግሙ እንዲህ ያለው ነገር ውሎት ያድር ደግ አይደለም። ካሰው መባልህ አይቀርም። ሽማግሌ በደነባ ትክሰዋለህ። ባይሆን ተወላጁ ሁሉ ይረዳል
አሉ የራሳቸውን እርዳታ በሐሳባቸው እየወሰኑ።
እሚካስማ ምን ጠፍቶ አልታረም ብሎ ያገረገረ እንደሁ ብዬ ነው። እምቢ ታለም ምን ቸገረህ? እስቲ ደሞ ሌላ ብልሃት ልንገርህ። እኔ ነገርህም አልጣመኝ። አንድዬ ጠማማ ነው፣ አንድዬ ከሽማግሌ አፍ አይወጣም ትላለህ እ
አለ ሐሳቡ ተማቶበት።
በእጅም አይልና በከንቱ የሚያታክተን ከመሰለ ና እስቲ ወጣ እንበል
ብለው አብረው ወጡ። አየሩ በጣም ይቀዘቅዛል። የእንጭራሩ የልዩ ልዩ ነፍሳትና ትላትር ሲርሲርታና ጩኸት ባያደነቁርም ስሜትን ያውካል። ጥግ ይዘው ጨለማው ውስጥ እንደቆሙ
ሴት የሰማው ወሬ ደግም አይደል ብዬ ነው። እንግዲህ እህ ብለህ ስማኝ። በሽማግሌ ተሞክሮ እምቢ ካለ ሌላ ዘዴ አለችኝ። ጨለማ ለብሰህ እያደፈጥክ እያስፈራራህ ብታስበረግገው አንተ እንዳልክ ታስብለዋለህ። ይህም የግድያ ያክል ነው። እንዴት?
አለ ግር ያለው መስሎ።
ቢሻህ ከኔ ጋ አሊያም ከሌላ ሰው ጋር ሳራምባ እንሄድና ሄደንስ ከሄድንማ ምን ያጠያይቃል? ተኩሶ ለመግደል እኮ። ቆይ ቸኮልክሳ? አታረገውም። ብታረገውማ ተገላገልክ። የአገርህን መግቢያ መውጫውን ታውቀዋለህ። ዛሬ አንዱ ጋ ነገ ሌላ ጋ እያደፈጥክ በጆሮ ግንዱ ብታኖጋበት ይህ ሰው አያስቀምጠኝም ብሎ አገርህን ጥሎልህ ይሄዳል። ማ እሱ? አይ አለማው ማታ ቢተኮስበት ውድእት ላይ አድፍጦ ሰውም ዝር አያሰኝ፣ ሳር ቅጠሉም ቲያስስ እቤቱም አይገባ ሰው መስሎሃል። እንዲህ የምትፈራውማ ከሆነ በቁምህ ገሎሃል። እኔም አብሬህ እሄዳለሁ። ኧረ ምን በወጣው፣ እሱ ለራሱ ሴጣን ነው። ሊገሉህ መጡ ቢሉትም ሆዱ ዱጭ አይል። እንግዲያውማ ምንጣጣህን ታበዛለህ። ወደው የዋጡት ቅል ጥም ከብርንዶ ይጥም አሉ። የሆነው እስቲሆን አርፈህ ተቀመጥ። እንዲህ እንደምትለውማ ናቡቴ ከሆነ እዚህም ቢሆን አነፍንፎ መምጣቱ አይቀር። እኔም ስጋቴ ይኸው ነው። ምን ያለኸው ነህ ወንድሜ? ሰው እንዴት ናዳ እስቲደረባበት ቆሞ ይጠብቃል? ይህን ያክል ፍሪያት ደግም አደል። የፍሪያት እንዳይመስሉህ፣ ሰውየው እኮ ሸፍቶ ነበር። አንዳይ መተት አለው። ይልቅዬ ስርስሩን ደህና ሰው አፈላልጉልኝ። እንዴት ያለ ሰው? እኔ ቤት እንደ አራሽ ገብቶ የሚሰራና የኋላ ኋላም መግቢያውን መውጫውን ተከታትሎ ዲብ አድርጎት ዞር የሚል ሰው ያሉኝን እሰጣለሁ።
ይህን መላ ነው ብለህ ልብህን አታክር። ይልቅዬ ከበረታህ በየትም በየትም ብለህ ከባላጋሮቹ ጋር እንነጋገርና እምናደርገውን እናርጊ። ለማይሆን ነገር ንብረክን አታባህን። ቀስ ብለው ታማከሯቸው እነሱም ቢሆኑ ዝም የሚሉ መሰለህ? ውስጥ ውስጡን እየነደዳቸው መቆጨታቸው አይቀርም
አሉት። በመጨረሻም ከባላንጦቹ ጋር ዶልቶ ምንዳዬን ለመግደል ካልተሳካም በዚህም በዚያም አዋክቦ አገር ጥሎ እንዲጠፋ የሚደረግበትን ዘዴ ተነጋግረው እንዳበቁ የአፈሳ ልብ ዳግመኛ የተንኮል ጥንስስ ጠንስሳ ወደ ቤት ገቡ። እፎይ ብሎ አደረ።
ጉንጉን የዛሬ ትረካ እዚህ ላይ ያበቃል። መልካሙን ሁሉ እየተመኘው በተከታዩ እስከምንገናኝ ቸር ይግጠመን።